ያለ ነው። ምዕራፍ 6 ነው። አዎ። እሺ፣ ከቁጥር 1 ጀምሮ ታነበዋለህ። የባለፈውን ሳምንት ትምህርት እንድናስታውስ።
በዚህም ወራት ደቀ መዝሙር እየበዙ ሲሄዱ ከግሪክ ሀገር መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው። በየቀኑ በተሠራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና። 12ቱም ደቀ መዛሙርት ሕዝቡን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድ እናገለግል ዘንድ የሚገባ ነገር አይደለም። ወንድሞች ሆይ፣ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብም የሞላባቸውን ሰባት ሰዎች ከእናንተ ምረጡ። ለዚህም ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ይህም ቃል ሕዝቡን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስም የሞላበትን ሰው እስጢፋኖስን፣ ፊልጶስንም፣ ጵሮኮሮስንም፣ ኒቃሮናንም፣ ጢሞናንም፣ ጳርሜናንም፣ ወደ ይሁድነት ገብቶ የነበረውን የአንጾኪያው ኒቆላዎስንም መረጡ። በሐዋርያትም ፊት አቆሟቸው። ከጸለዩም በኋላ እጃቸውን ጫኑባቸው።
እሺ፣ ይሄን ባለፈው ከላይ ያየነው የእነ ጴጥሮስ መከሰስ፣ ሸንጎ ፊት መቅረብ፣ ከዛ በኋላ የነበራቸው ድፍረት፣ ጥንካሬ፣ ክርስቶስ ሲሰበክ እንዴት በጥንካሬና በድፍረት በእምነት እንደሆነ ተምረንባቸዋል በነ ቅዱስ ጴጥሮስ። ከዚያ በኋላ ወደ ቤት ሲመለሱ ደግሞ በቤተሰብ ውስጥ የነበረው ብዙ ሺህ ከ8,000 በላይ ያሉ መንጋዎች ስለነበሩ የተሰበሰቡት ከተለያየ ሀገር የመጡ ባህላቸው፣ አመለካከታቸው የተለያዩ ህዝቦች አንድ ላይ ስለተቀመጡ ይጋጩ ጀመር። የተጋጩበትን ምክንያት የምግብ እደላ ላይ ነው ችግር የተፈጠረው እና ለአንደኞቹ ከግሪክ ለመጡት ሰዎች እና ለ local አይሁዶች እኩል የሆነ የምግብ አይሰፍሩላቸውም ነበር። ሴቶቹ በዚህ ምክንያት ሲጣሉ ያው ጉዳዩን ወደ ሐዋርያት አመጡት። ሐዋርያትም አስተዳደራዊ ውሳኔ ነው የወሰኑት። እነሱን የሚያገዙ በእጅ በሲመተ በእጅ መጫን የተሾሙ ሰባት ዲያቆናትን ያው እንዳያችሁት መረጡ። ከዛ በኋላ እነሱ ቃሉን ለማገልገልና ለመጸለይ ወደ ተለዩ ማለት ነው። ሐዋርያት በአገልግሎት ውስጥ ዋና ስራ ወንጌል መስበክ ስለሆነ ወንጌል የሚሰብኩ ሰዎች በይህን ዓለም እንጀራ የዚህን ዓለም እንጀራ በመሰብሰብ ወይም በቃ ወይ ነጋዴ በመሆን ወይ የሆነ ነገር በመሆን ጊዜያቸውን ከፈጁ የእግዚአብሔር መንግስት ሳይገለገል ያልፋል እና በብሉይ ኪዳን ዘመን የእስራኤል ልጆች 12ቱ እንደምታውቁት 12 ናቸው ነገዶቹ። አንደኛው ሌዊ የተባለው ልጆቹ የመቅደስ አገልጋዮች ነበሩ እና እነሱ እንዲያርሱና እንዲነግዱ አይፈቀድላቸውም። ባለፈው እንደተማርነው ለምንድን ነው እንደዛ የሚሆነው? የእግዚአብሔር ስራ ትልቅ ትልቅ ስራ ስለሆነ ነው። የእግዚአብሔርን ስራ እንደ ሁለተኛ ስራ እንደ ሶስተኛ ስራ አድርጎ መቁጠር ለአምልኮ በጣም ጨለማ ነው የሚያመጣው። ስለዚህ እግዚአብሔር ምን አደረገ? 10ሩን ነገድ እናንተ ስሩ አለ። 11ዱን ነገድ አንደኛውን ነገድ ግን እናንተ አገልግሉ መቅደሱ እና ህዝቡ እርስታችሁ ነው፣ ህዝቡ እንጀራችሁ ይሁንላችሁ ብሎ በዚህ መንገድ የብሉይ ኪዳን የቤተ መቅደስ ስርዓት በዚህ መንገድ ነበር። ይሄ ለአዲስ ኪዳን ጥላ ነው። በአዲስ ኪዳን እንደዚሁ ሲያገለግሉ የነበሩት ሐዋርያት እንጀራ በእንጀራ ጉዳይ፣ በሆነ በአስተዳደር ጉዳይ፣ በህንፃ ግንባታ ጉዳይ፣ በሆነ በመሬት ጉዳይ፣ በምን ጉዳይ ወንጌል ከተረሳ ይሄን በመስራት የሚሰራው አገልጋዩ ይሄን በመስራት ወንጌሉን ከረሳው አደጋው ብዙ ነው። ይሄ ማሳያ ነው። እንዲህ አይነቶቹን ስራዎች ቤተክርስቲያን ውስጥም ቢሆን መንፈሳዊ አገልግሎቶችን ለሚመለከተው ክፍል እየሰጡ እያደራጁ ወንጌልንና ጸሎትን ግን አትክሮ አብዝቶ መያዝ ያስፈልጋል። አሁን በእኛ ዘመን ባለችው በእኛ በእናታችን በቤተክርስቲያን ውስጥ የሚታየው ትልቁ ክፍተት ይሄ ነው። ትልልቆቹና ዋነኛዎቹ በምግብ ማዕድ ጉዳይ ላይ ብዙ ሰዓታቸውን ወስዶባቸዋል። አስተዳደራዊ ጉዳይ ማለት ነው። እና የእግዚአብሔር ቃል የሚሰብኩት ታናናሾች ናቸው፣ እያጠፉ እያበላሹ ማለት ነው። ትልልቆቹ መንፈሳዊያኑ ሰዎች ግን በአስተዳደሩ ጉዳይ ይሄን ህዝብን በመመገብ ጉዳይ ጊዜያቸውን ወስደዋል። ከሐዋርያት መማር አለብን በዚህ ዘመን ያለነው አገልጋዮች ማለት ነው። እና ትልቁን ስራ ወንጌልን መስበክ ትልቅ ስራ አድርገን ሌላውን ነገር ለተከታዮች ለሌሎች ሰዎች መተው እንደሚገባ ያሳያል ማለት ነው።
እና
ይሄ እንግዲህ ይሄንን ነው የሚያሳየው። አሁን ይሄን ካደረጉ በኋላ ሁኔታውን ይገልጣል። እንቀጥል ከቁጥር 7 ጀምሮ ያለውን።
የእግዚአብሔርም ቃል እየሰፋ ሄደ፣ በኢየሩሳሌምም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ።
በጣም ጥሩ። አሁን ተመልከቱ፣ እስካሁን የመጣንበትን አገልግሎት አይታችኋል። ከሐዋርያት ሥራ ምዕራፍ 1 ጀምሮ የእግዚአብሔር ቃል እንዲሰፋ የሚያደርጉ ብዙ ምክንያቶች ነበሩ። አንደኛ የሕዝቡ አንድነትና ህብረት፣ ገንዘባቸውን አንድ ላይ፣ ልባቸውን አንድ ላይ፣ መንፈሳቸውን አንድ ላይ ማድረጋቸው፣ ለኢየሱስ ክርስቶስ ጨካኞች መሆናቸው፣ አለመፍራታቸው፣ ከሞት እና ከእስራት ፊትም በድፍረት መቆማቸው፣ የእግዚአብሔርም ስራ ደግሞ የመንፈስ ቅዱስም ስራ ደግሞ እያገዛቸው መምጣቱ ቃሉ እንዲሰፋ አድርጎታል ማለት ነው። እና እነዚህ በጣም ወሳኝ ናቸው። መንፈስ ቅዱስ እየሰራ ህዝብ ካልተባበረ እንቅፋት ይፈጠራል። ህዝብ እየተባበረ መንፈስ ቅዱስ ካላገዘም ዝም ብሎ የእድር ስብሰባ ይሆናል አገልግሎት፣ ወይም ህዝብን ማገልገል ወንጌል መስበክ ተራ ስራ ይሆናል፣ ማስተማር ይሆናል ማለት ነው። መንፈስ ቅዱስ ያላገዘው ከሆነ። እና ጭካኔ የጎደለውም አገልግሎት ደበቅ እያደረጉ ክርስቶስን ደበቅ እያደረጉ መውጣት፣ ሌላ ጉዳይ ይዞ መውጣት፣ ክርስቶስን ደበቅ እያደረጉም ከሆነ በዛው መጠን ሳያፈራ ፍሬ መስኩ ማሳው አለፍሬ ዝም ብሎ ሙጃ ብቻ ሆኖ ይቀራል ማለት ነው። እና እነዚህን ሶስት ነገሮች የያዘች ቤተክርስቲያን ናት። ጥንካሬ አላት፣ ህብረት፣ መንፈስ ቅዱስ አላት፣ በዛ ላይ ጭካኔ አላት። ለክርስቶስ ያላት ፍቅር በተግባር የተገለጠ ነው። ቤተክርስቲያኒቱ ቤተክርስቲያን ሲባል ሐዋርያቱን ማለት ነው። እና ያ ምክንያት ቃሉን እያሰፋው መጣ። ቃሉ እየሰፋ ሄደ። ክብር ይግባው። እና እንዲህ አይነት ሁኔታ እኛም ወደፊት በምንኖረው ዘመን በእንዲህ አይነት መንገድ ስናገለግል በጠንካራ በእምነት ድፍረት መንፈስ ቅዱስን እየጠየቅን ደግሞ በራሳችን መጠን በህብረትና በአንድነት ሆነን ከሰራን ይሄ ነገር ለእኛም እንደሚሆን ማሳያ ነው። ቃሉ እየሰፋ ሊመጣ ይችላል። በኢየሩሳሌም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ክርስቲያኖችን ነው አሁን እዚህ ጋር ደቀ መዛሙርት ያላቸው ክርስቶስን የሚከተሉትን ነው። በእምነት የመጡትን ሰዎች ደቀ መዛሙርት ብሎ ጠርቷቸዋል። በኢየሩሳሌም ብዙ ደቀ መዛሙርት ወደ ክርስቶስ ተቀላቀሉ። ከካህናቱም ብዙ ሰዎች ለሃይማኖት የታዘዙ ሆኑ። አሁን ይህ ትልቁ ለውጥ ነው ይላችሁ። በአይሁድ ቤተሰብ ውስጥ ካህናቱ ሌዋውያኑ ማለት ነው የበለጠ ጥብቅ ናቸው። ለሕግም ለስርዓትም ለወግም ቅርብ ናቸው። አሁን የሚያምኑት ተመልከቱ ካህናት ናቸው። ይሄ ማለት በጣም ትልቅ የአገልግሎቱን ደረጃ ነው የሚያሳየው። ሄዶ ሄዶ ይወላችሁ አሁን እኛ ወንጌል ሰብከን ሰብከን ሼኮቹን እንደመቀየር ማለት ነው። ካህናቶቹን የቀየረው የአይሁድን ካህናት ሌዋውያንን የበግ መስዋዕት የሚያቀርቡትን ካህናት የለም በጉ ክርስቶስ ነው ብለው እነ ጴጥሮስ በሰበኩት ስብከት አምነው መጡ። ብዙዎቹ ካህናት ክርስቲያኖች ሆኑ ማለት ነው። ይሄ ከባድ ለውጥ ነው። እንቀጥል።
እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅንና ታላቅ ምልክትን ያደርግ ነበር። የነፃ አውጪዎች ከተባለችው ምኵራብም ከቀሬናና ከእስክንድርያም ሰዎች ከኪልቅያና ከእስያም ከነበሩት አንዳንዶቹ ተነስተው እስጢፋኖስን ይከራከሩት ነበር። ይናገርበት የነበረውንም ጥበብና መንፈስ ይቃወሙ ዘንድ አልቻሉም።
አዎ አሁን ምንድነው እስጢፋኖስን አሁን አመጣው። ባለፈው አይተነዋል። እስጢፋኖስ ከሰባቱ ዲያቆናት በመጀመሪያ የተጠቀሰው እስጢፋኖስ ነው። እንደምታውቁት እስጢፋኖስ ቀዳሚ ሰማዕት ይባላል፣ ወይም ቀድሞ ሰማዕት የሆነ በክርስትና በቤተክርስቲያን ታሪክ ውስጥ ቀድሞ ከኢየሱስ በኋላ የተገደለ ነው እስጢፋኖስ። እና መነሻውን ግን አይታችኋል። ጸጋና ኃይል የተሞላ ነው። ጸጋና ኃይል የተሞሉ በጣም ብዙ ሰዎች እኛ መካከል አሉ። ሁኔታ የሚገልጣቸው አሁን እስጢፋኖስን ማንም አያውቀው ነበረ። የአይሁድና የግሪክ ሰዎችና የአይሁድ ሰዎች ጥል ነው ይሄን ሰው የገለጠው። ወደ ሹመት አመጣ። ወጥ እንዲቀዳ ነው፣ እንጀራ እንዲያስተናበር ነው የተሾመው። ግን አንዳንድ ጊዜ እግዚአብሔር ከተዋረዱትና ከተናቁት ሰዎች ታች ከተናቁት ሰዎች ዘንድ ጉዳይ ስላለው እስጢፋኖስን አመጣው አጉልቶ ማለት ነው። እስጢፋኖስ ምግብ እንዲያሰናዳ ማዕድ እንዲያገለግል ቢጠራ ወንጌል ማገልገል ጀመረ። ልክ ከተሾመ በኋላ ታላላቅ ታምራት ማድረግ ጀመረ ማለት ነው። እና የመጀመሪያ ቤተክርስቲያን ምን አይነት መልክ ነበር መሰላችሁ? ይሄ የሐዋርያትን ፍቃድ ይፈልግ ነበር አገልግሎቷ። ሲመቱን ጠብቆ ነው። እስጢፋኖስ ዝም ብሎ ተነስቶ ጌታ ሾመኝ ብሎ አልወጣም። ዝም ብሎ ነው የኖረው። እጅግ ከተጫነበት በኋላ ግን ጸጋው መውጣት ጀመረ ማለት ነው። አንዳንድ ጊዜ ይሄ እንዲህ አይነት ስርዓት ያለው አምልኮ ጥግና መልክ ያለው ይሆናል። ስርዓት ከሌለው ግን ያኛውም እኔ ተሹሜያለሁ፣ ያኛውም እኔ ነብይ ነኝ፣ ያኛውም እኔ ሐዋርያ ነኝ፣ ያኛው ብሎ ከተነሳ ግን ጥፋት ነው የሚከተለው። እና እስጢፋኖስ ይህንን ነገር ነው የምታዩበት። እጅ ከተጫነበት በኋላ ዲያቆን ከሆነ በኋላ ታላቅ ጸጋና ኃይል ተሞልቶ ተገለጠ። እና የእስጢፋኖስ የስሙ ትርጉም አክሊል ማለት ነው። አክሊል ሯጮች በሮጡ ጊዜ ጥንት በግሪክ ከአበባ የሚሰራ ሽልማት ማለት ነው። አክሊል የሩጫ ውጤት፣ የአገልግሎት የድካም ውጤት ነው። ኢየሱስ ክርስቶስ የደከመው የሮጠበት፣ የሰራበት፣ የሰበከበት ድካም ውጤት ነው እስጢፋኖስ። እናየዋለን እንዴት አይነት ውብ ፍሬ እንደሆነ ታዩታላችሁ። እስጢፋኖስ የተዘራውን በክረምት ጌታ በመስቀል የዘራውን በመከሩ ጊዜ ሊያጭደው ነው ማለት ነው። እና እስጢፋኖስ አክሊል ነበረ ለማህበረ ምዕመናኑ ለቤተክርስቲያኒቱ ማለት ነው። በዛ ዘመን እስጢፋኖስ ይባላል ስሙ፣ አክሊል ማለት ነው። ጸጋና ኃይልን ተሞልቶ ነበር። ጸጋ ስጦታ ማለት ነው። ጸጋ ሲባል ከራሱ ምንም የለውም፣ ግን ከእግዚአብሔር የተቀበለውን ጸጋ ከመንፈስ ቅዱስ ኃይል ጋር የያዘ ነበር። የእስጢፋኖስ ድርሻ ምንም የለም፣ መታዘዝና ማመን ነው። ትልቁ ስራ ግን ይሰራ የነበረው በእሱ ውስጥ ያለው መንፈስ ቅዱስ በጸጋና በኃይል ሞላው። በሕዝቡ መካከል ድንቅና ታላቅ ምልክትን ያደርግ ነበር። አሁን ተአምራት የሚከተለው ከነ ጴጥሮስ ቀጥሎ ዲያቆን ሆነ ማለት ነው። እንግዲህ የነፃ ወጪዎች ከተባለችው ምኩራብም ከቀሬናና ከእስክንድሪያም ሰዎች ከቂልኪያም ከእስያም ከነበሩት አንዳንዶች ተነስተው እስጢፋኖስን ይከራከሩት ነበር። ይናገርበት የነበረውን ጥበብና መንፈስ ይቃወሙ ዘንድ አልቻሉም። አሁን የነፃ አውጪዎች የሚባሉ ግሩፖች ነበሩ። አይሁድ ሁሌ ከጥንት ጀምሮ እስከዛሬ ድረስ በወገን በ group የተለዩ ናቸው። በዛ ዘመን የ local አይሁዶች አሉ፣ ንጹህ አይሁዶች ነን ባዮች ናቸው። ለብቻቸው ምኩራብ አላቸው። ነፃ ወጪዎች የሚባሉ ባሮች ሆነው በግሪክ ስልጣኔ ውስጥ ከነበሩት ሀገሮች አሁን ካያችሁት ከእስክንድሪያ፣ ከቂልኪያ፣ ከጠርሴስ ምናምን የተሰበሰቡ ደግሞ አሉ። ዲያስፖራ አይሁዶች ናቸው፣ ግን ትንሽ ባሮች ስለነበሩ በዋናዎቹ ዘንድ መናቅ ይደርስባቸው ናቸው። ግን አይሁዳውያን ናቸው። እነሱ ደግሞ ለብቻ ምኩራብ ነበራቸው። ዛሬም እስራኤል ሀገር ብትሄዱ የኢትዮጵያ ምኩራብ ለብቻ፣ የሩሲያ አይሁድ ምኩራብ ለብቻ፣ የስፔን አይሁድ ለብቻ፣ የ local አይሁዶች ምኩራብ ለብቻ ነው። ዛሬም ድረስ ማለት ነው። ለምንድን ነው? አምልኮቱ በኢየሱስ ክርስቶስ መገጠም ሲገባው አልተጋጠመም፣ ተበታትኖ ነው ያለው። እና በዚህም ዘመን እነዚህ ነፃ አውጪዎች የሚባሉት ከግሪክ ፍልስፍናም እውቀትም ትንሽ የወሰዱ ይመስላሉና የእስጢፋኖስ